ሰላምታዬ በያላችሁበት የዓለም ዳር ይድረሳችሁ የተከበራችሁ የ YouTube channel ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤላችሁ ቀርቤያለሁ። የተከበራችሁ አድማጮቻችን፣ አገረኛና የባህር ማዶ ዜናዎች በየሰዓቱ ልዩነት እንዲደርሷችሁ የ YouTube ቻናሌን subscribe በማድረግ የደውል ምልክቷን መጫን አይዘንጉ። ወደ መረጃዎቹ ስናቀና በዚህ ሰዓት ከምታደምጧቸው ዋና ዋናዎቹን ስናስቀድም የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት የሆኑት ጀነራል ታደሰ ወረደ ከስልጣናቸው እንዲለቁ መጠየቃቸውንና በደቡባዊ ትግራይ ያሉ ነዋሪዎች ለቢቢሲ የፕሬዝዳንት ታደሰ ወረደ አስተዳደር የጸጥታ ኃይሎች እየወሰዱ ስላሉት እርምጃ ያቀረቡትን ቅሬታ የምናስደምጣችሁ ሲሆን፣ በተያያዘ ተመልካቾቻችን የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ሁለተኛ ክፍል የቃለ ምልልስ በኤርትራው ብሔራዊ ጣቢያ የተለቀቀ ሲሆን፣ ፕሬዝዳንቱ ዛሬ በንግግራቸው በርካታ ጉዳዮችን ያነሱ ሲሆን ኢትዮጵያን ጨምሮ በርካታ ሀገሮችን የወቀሱበትን ቃለ ምልልስ የምታደምጡ ይሆናል። በሌላ በኩል ተመልካቾቻችን እንዲሁ እጅግ ልብ ሰባሪ ዜና በሩሲያ በደረሰ የአውሮፕላን አደጋ የ43 ሰዎች ሕይወት ማለፉ ተዘግቧል። ወደ ዝርዝሩ ስናመራ ጀነራል ታደሰ ወረደ በአስቸኳይ ስልጣናቸውን እንዲያስረክቡ በትግራይ ክልል የሚንቀሳቀሰው ሳልሳይ ወያኔ ሓርነት ትግራይ ጠይቋል። የጊዜያዊ አስተዳደሩ ፕሬዝዳንት በስልጣናቸው ከቀጠሉ የትግራይ ሕዝብ ከዚህ በፊት ከደረሰበት ቀውስ በላይ ሊደርስበት እንደሚችል እርግጠኛ ስለሆንን ነው ብለዋል። የትግራይ ሕዝብ በድምፁ መሪዎቹን እስከሚመርጥ አስቸኳይ ጉባኤ ተጠርቶ አሳታፊ ጊዜያዊ አስተዳደር በፍጥነት ሊደራጅ እና አዲስ ጊዜያዊ ፕሬዝዳንት ሊመረጥ ይገባል ሲሉ ሳልሳይ ወያኔ ሓርነት ትግራይ በመግለጫው አስታውቋል። ፓርቲው ለዚህ ውሳኔ የደረሰው የጀነራሉ አስተዳደር ባለፈው ረቡዕ በደቡባዊ ትግራይ አካባቢ ያለውን ስልጣን ለማስመለስ ወታደራዊ እርምጃ እንደሚወስድ ትዕዛዝ መስጠታቸውን ተከትሎ እንደሆነ ታውቋል። ጀነራል ታደሰ ወረደ የሰጡትን ትዕዛዝ ተከትሎ በደቡብ ትግራይ ከፍተኛ ውጥረት በነገሰበት በአሁኑ ሰዓት ነዋሪዎች ጀነራል ታደሰ የሚመድቧቸው በኃይል ለውጥ ለማምጣት የሚመጡ ኃይሎች ፈጽሞ እንደማይቀበሏቸው የተናገሩ ሲሆን፣ ቢቢሲ ያነጋገራቸው የአካባቢው ነዋሪዎች ስለተፈጠረው ሁኔታና አዲስ ስለመጣው ፍላጎቱን በኃይል ለማሳካት የሚያደርገውን እንቅስቃሴ እንደማይቀበሉ ተናግረዋል። በሌላ ዜና ተመልካቾች የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከሀገራቸው ጋር ውዝግብ ውስጥ የገባችው ጎረቤት ኢትዮጵያ ከምታሰማው የጠብ አጫሪነት ንግግር ተቆጥባ በአንገብጋቢ የውስጥ ችግሮቿ ላይ ታተኩር ሲሉ ተናገሩ። ፕሬዝዳንቱ ይህንን የተናገሩት ትላንትና ረቡዕ ሐምሌ 16 2017 ዓ.ም ከሀገራቸው ብሔራዊ የቴሌቪዥን ጣቢያ ጋር ባደረጉት ቃለ ምልልስ ነው። ባለፈው ቅዳሜ በቀረበው ክፍል አንድ ላይ በተመሳሳይ ከኢትዮጵያ ጋር ስላለው ውዝግብ አንስተው የነበሩት ሲሆን፣ በሁለተኛው ክፍል በኤርትራ የውስጥ ጉዳዮች ላይ ያተኩራሉ ተብሎ የነበረ ቢሆንም ሰፊ ሰዓት ሰጥተው ስለ ጎረቤት ሀገር ሱዳን እንዲሁም ስለ የተባበሩት አረብ ኤምሬት እና ሌሎች ጉዳዮችን ተናግረዋል። ፕሬዝዳንቱ በዚህ ንግግራቸው ኢትዮጵያን በመጥቀስ ጠብ አጫሪ ንግግሮችን ከማሰማት ይልቅ አንገብጋቢ የውስጥ ችግሮቿን ለመፍታት ትኩረት እንድታደርግ በድጋሚ አሳስበዋል። ፕሬዝዳንቱ በመጀመሪያ ክፍል ቃለ ምልልሳቸው ላይም ኢትዮጵያ ለተባበሩት መንግስታት የላከችውን ደብዳቤ ጠቅሰው አስገራሚ የውሸት ክስ በማለት ማጣጣላቸው ይታወሳል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ቅዳሜ ሐምሌ 12 2017 ዓ.ም በሰጡት የመጀመሪያ ክፍል ቃለ ምልልስ በቅርቡ የኢትዮጵያ መንግስት የኤርትራን መንግስት ከሶ ለተባበሩት መንግስታት ያስገባው ደብዳቤ ርካሽ ውሸት ነው ሲሉ አጣጥለው የኢትዮጵያን መንግስት ክስ የብልጽግና ፓርቲ የሚያደርገው የጦርነት ዝግጅት ለመሸፈን ያቀረበው ርካሽ ውሸት ነው ብለው ነበር። ትላንትና ረቡዕ ምሽት በተላለፈው ሁለተኛ ክፍል ቃለ ምልልሳቸው ላይም አገራቸው የጦርነት ፍላጎት እንደሌላት ተናግረው የአዲስ አበባው መንግስት ሌሎች ትኩረት ሊሰጣቸው የሚገባ ጉዳዮች አሉት፣ መስራት ከፈለገ ማስቀደም ያለበትን ጉዳይ ትቶ አላስፈላጊ ነገር ውስጥ ገብቶ አለመረጋጋት የሚፈጥርበት ምክንያት ምንድን ነው? አያስፈልግም ሲሉም ተደምጠዋል። በዚሁ ቃለ ምልልሳቸው ላይ ኤርትራን መወንጀል ሌላ ጣጣ ማምጣት ነው ያሉት ፕሬዝዳንቱ የከፋ ውጤት ከመጣ ማቆም አይቻልም፣ አሁኑኑ አስቁሙ ሲሉ ጥሪ አቅርበዋል። ፕሬዝዳንቱ ዲፕሎማሲ በአጋጣሚዎች ድግስ ላይ ስትገናኝ ሰላም ሰላም ስለተባባልክ ፎቶግራፍ ስለተነሳህ አይደለም፣ እንደዚህ ያሉት አደጋዎች ሲመጡ አይሆንም አያስፈልግም ስትል እዚህ ላይ ነው ዲፕሎማሲ መስራት ያለብህ ብለዋል። ኤርትራ ጦርነት ለማድረግ የተዘጋጀች ነው የሚለውን ክስ በመጥቀስ ስም ማጥፋት ነው፣ ዋሽተህ ማሳሳት የለብህም፣ ነገ ሌላ ችግር ሲመጣ ያን ችግር ማጋነን ተገቢ አይደለም፣ ችግር ሳይመጣ ግን ማስቆም ብለዋል። ይህን ሁሉ ቀጠና እያመሰች ያለችው ኤሚሬትስ ነች ሲሉ የከሰሱት ፕሬዝዳንቱ ከኤሚሬትስ በየቀኑ ወደ ኢትዮጵያ እየተጓጓዘ ያለውን መሳሪያ እያየን ነው ሲሉ ተናግረዋል። ይህ በባህር ሳቢያ እየተባለ ያለው የብልጽግና አጀንዳ አይደለም ሲሉ የተናገሩት የኤርትራው ፕሬዝዳንት ስራቸውን መስራት አለባቸው ብለዋል። በመጀመሪያ ቃለ ምልልሳቸው ወቅት ከአሜሪካ ጋር ያላቸውን ግንኙነት ለማጠናከር እንደሚሰሩ ቢናገሩም አሁን ግን ቀጠናውን ከሚያምሱ ሀገራት መካከል ጠቅሰዋታል። ቅዳሜ ምሽት በተላለፈው ቃለ መጠይቃቸው ላይ ኤርትራና አሜሪካ የሁለትዮሽ ግንኙነት በተመለከተ የተናገሩት ፕሬዝዳንት ኢሳያስ ኤርትራ ላለፉት 50 ዓመታት በዋሽንግተን ሲደርስባት የነበረውን በደሎች ሁሉ ነፃነቷን ካገኘች በኋላ ወዲያውኑ ለመርሳት እና ይቅር ለማለት መወሰኗን ተናግረው ነበር። ፕሬዝዳንቱ በእርስ በርስ ጦርነት ውስጥ የምትገኘውን ሱዳን በተመለከተ ባላት ወሳኝ ጂኦፖለቲካዊ ጠቀሜታ የተነሳ የረጅም ጊዜ ፍላጎት ባላቸው የውጭ ኃይሎች አማካኝነት ግጭቱ ተባብሷል ብለዋል። የኤርትራው መሪ በዚሁ ቃለ ምልልሳቸው ላይ በዚህም ከስዊዝ እስከ ኤደን ባህረ ሰላጤና እስከ ታንዛኒያ ድረስ ያሉትን ወደቦች የመቆጣጠር ሰፋ ያለ ግራ አጋቢ አጀንዳ ውስጥ የተባበሩት አረብ ኤሚሬቶች ግንባር ቀደም ናት ብለዋል። ይህ አጀንዳ የኤሚሬት መስራች አባትና ታላቅ መሪ ከነበራቸው እቅድ ተቃራኒ ነው ያሉት ኢሳያስ፣ ነገር ግን ከጀርባ ሆነው ሙሉውን እቅድ የሚያንቀሳቅሱ ሌሎች ኃይሎች ስላሉ የወቅቱ የኤሚሬትስ መሪ አጀንዳ ብቻ ነው ሊባል አይችልም ብለዋል። ኢትዮጵያ የባህር በር የማግኘት ፍላጎቷን ይፋ ካደረገች በኋላ ተሻሽሎ የነበረው የኤርትራና የኢትዮጵያ ግንኙነት ሻክሮ አሁን ወደ መካሰስ ደርሷል። ሁለቱ አገራት መካከል የሚሰማው መካሰስና የቃላት ልውውጥ ወደ ግጭት ሊያመራ ይችላል የሚል ስጋት ፈጥሮ አንዳንድ ሪፖርቶች እንደሚያመለክቱት በሁለቱም ወገን ወታደራዊ ዝግጅት እየተካሄደ ነው። በሌላ ልብ ሰባሪ ዜና ተመልካቾቻችን በራሽያ በተከሰከሰ አውሮፕላን የ43 ሰዎች ሕይወት አልፏል። ይህ አስደንጋጭ አደጋ ዛሬ ሐምሌ 17 2017 ዓ.ም የተሰማ ሲሆን በአውሮፕላን ውስጥ የነበሩ 43 የሚጠጉ ተሳፋሪዎች ሙሉ በሙሉ ሕይወታቸው ማለፉን የሩሲያ የዜና አገልግሎቶች ዘግበዋል። አምስት ሕፃናት ይገኙበታል ተብሏል። የአውሮፕላኑ ፍርስራሽ መድረስ ከነበረበት ቲንዳ ከተማ 15 ኪሎ ሜትር ርቀት ላይ ተበታትነው መገኘቱን መረጃዎች ያመለክታል። የመጀመሪያው ደረጃ መረጃ እንደሚያሳየው አደጋው የተከሰተው ለመታየት አስቸጋሪ በሆነ የአየር ሁኔታ ውስጥ አውሮፕላኑ ለማረፍ ሲሞክር ሊሆን ይችላል ተብሏል። ይህ አስከፊ አደጋ ተከትሎ የሩሲያ ባለስልጣናት የምርመራ ስራ መጀመራቸውን የስካይ ኒውስ ዘገባ በዚህ ሰዓት ያመለክታል። ተመልካቾቻችን፣ ስለዚህ አደጋ ሰፋ ያለ ትንታኔ ሲደርሰን የምናቀርብላችሁ ይሆናል። የዛሬው ዜናችን ይህን ይመስል ነበር። ሰናይ ጊዜን ተመኝንላችሁ።